ብሩኬ ግን ማለት ነው እንደው ከእንጨት ፈለጣው ቢወስዷት ኖሮ ልታስፈልጣት ነበር። እንደው አሁን ሀይሚ በዚች አቅሟ የእንጨት መፍለጫውን ማንሳት ትችላለች ወይ ነው እኮ የኔ ጥያቄ። ሰላም ቤተሰብ እንዴት ናችሁልኝ? ሰላማችሁ ይብዛ። የምሬን ነው። በጣም ከባድ እኮ ነው። ወይ እንጨት ትፈልጫለሽ ካልሆነ ደግሞ እቃ ታጥቢያለሽ ብሎ ነበር ያዛጋት። እና እንግዲህ ዋናው ነገር ሀይሚና ብሩኬ ምንም ስሩ፣ ጭቅጭቅም ስሩ፣ እንደው ምንም አድርጉ ሚዲያው ላይ አትጥፉ ነው የኛ ቁም ነገር የኛ አቋም ማለት ነው። እና ምንም አድርገው ቢመጡም ለእኛ ደስታችን ናቸውና እንኳን ሰላም መጣችሁ። እንደው ሳይታሰብ ነው የመጡት። እኔ አይመጡም ብዬ ነበር፣ ምክንያቱም ፎቶ ስላልተፖሰተ ምናምን እኔ እንጃ እየተጠራጠርኩ ነበር። ነገር ግን ድንገት መጥተዋልና እንግዲህ ያው ላዝጋት ነው ዛሬ የሀይሚ ድርቀት ቀን ነው ብሎ ተናግሯል። እንዳለውም አዝጓታል ማለት ነው፣ አድርቋታል። ሀይሚዬም ስትመጣ ድከም ከም ብላ ነው የመጣችው። እኔ ብዙ ጊዜ ትምህርት ቤት ችግር አለበት። ለምንድን ነው ማለት ሀይሚ ብቻ እኮ አይደለችም፣ ከምሬ ነው። ትምህርት ቤት ስትመለሱ ሰው ቁጭ ብሎ ለካ ቁጭ ብሎ ማል ያደክማል እንዴ ነው ሀሳብ ነው መሰል የሚያደክመው። እና የምሬን ነው። ትምህርት ቤት ደርሳችሁ ስትመለሱ የሚያደክም ነገር አለው። እና እንግዲህ ከዛም ደግሞ ሀይሚ ያው በታክሲ ታክሲ ታክሲ ምናምን ምናምን ስለምትመጣ ይደክማል። እፍ እንደ ታክሲ የሚያደክም ነገር አለ ቤተሰብ? በጣም እኮ ነው የሚከብደው በታክሲ ወደዛና ወደዚህ መንቀዋለል። ውይ ጌታ ሆይ ብቻ ደክሟታል ሀይሚዬ ዛሬ። እና ያው ስለ ትናንቱ ቪዲዮም አመስግኗል። በጣም ደስ የሚል comment ነው የሰጣችሁኝ፣ እናመሰግናለን፣ እንደምትወዱን አይቼበታለሁ እያለ ነው። ኧረ ብሩኬ እንደሚወዷቸው አትጠራጠሩም፣ ሁሉም ሰው ይወዳቸዋል ማለት ነው። ያው በሰዓቱ የሆነ የሆነ ነገር ሲፈጠር የሆነ የሆነ ነገር ይባላል። ከዛም ደግሞ ያን ነገር ይረሱትና እንደገና ፍቅር ስትሆኑ ደግሞ ይመለሳሉ ማለት ነው። እንግዲህ ይሄ የሰው ልጅ የሰውኛ ባህሪ የተፈጥሮ ባህሪ ነው። በቃ የመቀያየር ባህሪ ያለብን እኛና እንግዲህ ይሄን ነገር ደግሞ ደገምገም እያደረጋችሁት አንዳንዴ እንደዚህ ከች በሉልን። በጣም ደስ ነው የምትሉት ተረጋግታችሁ ስታወሩ ምርጦቻችን፣ የሚዲያው ድምቀት። እና ዛሬ ማን ነበረ ሀይሚና ማሂ ሁሌ እንደተምታታብኝ እኔ መቼ ነው እኮ አስተካክዬ የምጠራቸው። እና ማሂ ዛሬ የሴቶች ጉዳይ አሞኛል፣ ሴቶች ይረዱኛል አለች አይደለ? ለምንድን ነው ማሂ ብለሽ ያልሽ ብትሉኝ ትናንትና ሀይሚዬ እኔ ዋና ያልገባሁት የሴቶች ጉዳይ ስለሆንኩ ነው ስላለች ማለት ነው። በጣም ብዙ ነገር ሀይሚ ማለት እንዴት እንደዚህ ይባላል አይነት ነገር የለም ያሳፍራል ምናምን እየተባለ ነበር። እና እኔ ሀይሚም ወይም ደግሞ ብሩኬ ሲናገሩ ነገር እንደሚገንባቸው አውቃለሁ። ግን አንድ ማወቅ ያለባችሁ ነገር ይሄን ነገር ፈጣሪ እንደ ጸጋ ነው የሰጠን አይደለም። እንዴት ነው ፈጣሪ የሚያሳፍረንን ነገር ይሰጠናል እንዴ? ለኛ አይሰጠንም እኮ። ሀይሚ ስላለች ማሂ ስላለች ሳይሆን ይሄ ሚዲያ ላይ የታወቀ ነገር ነው። እንደውም ብዙ ሰዎች እኮ ፍቅረኛቸውን ቪንቶ እየደፉ ምናምን በቃ period ኣችን እኔ period ላይ ነኝ ምናምን ብለው ተናግረው ራሱ ባሎቻቸው የባሎቻቸውን reaction የሚያዩ የባሎቻቸውን ምላሽ የሚያዩ ሴቶች አሉ እኮ። አይታችሁ አታውቁም እንዴ? በ prank ስንት ነገር የሚደረግ ማለት ነው። እና ይሄ just normal ነገር ነው ልላችሁ ፈልጌ ነው ማለት ነው። እና እንግዲህ ወደ ዛሬው prank ደግሞ ያው እንደመጣች ፀጉሯን የፈለሰው ብሩኬ ሀይሚዬ ፀጉሬን ካልሆነ ቆረጠዋለሁ አለች። እንዳትቆረጩ እንደውም ይሄን ፀጉር ለብሩኬ ብለሽ ግዴታ ማስቀመጥ አለብሽ ማለት ነው። እና ታዲያ ቆርጠሽ መላጣሽ እኔን እንደ ሀይሚዬ እንዴ! እና እንግዲህ ያው እዘለኝና ሂድ ካልሆነ እኔ ደክሞኛል እያለች ነበረ። እና ከዛ ብሩኬ አዝሎ ወሰዳት። ሲያዝላት ምን እንዳየው ታውቃላችሁ? በቃ ማለት በነፃነት ፊቱ ላይ ያለው ፈገግታ ምናምን ደስ ይል ነበር። እና አሁን በፊት ዘለኝ ስትለው ያን ያክል እንትን አይልም። የሆነ የመሸማቀቅ አይነት ነገር፣ የመፍራት አይነት ነገር፣ ደፋር ያለመሆን አይነት ነገር አይደለም የሚታይበት የነበረው ብሩኬ በዛ ሰዓት። ታዲያ ሰዎች ምን ይሉ ነበር መሰላችሁ? ብሩኬ እኮ አይፈልግም በቃ እያስገደደችው ነው ዘለኝ የምትለው ምናምን ይሏት ነበረ። እና ልክ ብሩኬ ከእሷ ላይ ምንም ነገር እንደሌለው አድርገው ያስቡ ነበር። ግን እኔ በዛ ሰዓት ምን እንደምረዳ ታውቃላችሁ? ስለሚፈራ በቃ ነገሮች እንዲ ይፋ እንዲወጡ ስለማይፈልግ ነበረ፣ የሚፈራቸው ነገሮች ነበረ። አሁን ግን ከጋሽዬ ጋር ከተገናኘ በኋላ በተለይ ብሩኬ ያ ፍርሃቱ ግልፍ ብሎ ነው የወደቀለትና ተመስገን ሀይሚዬ እንኳንም ከብሩኬ ከጋሽዬ ጋር አገናኘሽው ብሩኬ ማለት ነው። ምክንያቱም አሁን ነገሮችን free ሆኖ ነው የሚያደርገው። በቃ በነፃነት ማለት እንዴት ነው የራሳችሁ አድርጋችሁ የሆነ ነገርን ስትወስዱት ማለት ነው። እንደዛ ነው አሁን ላይ ብሩኬ ላይ ያለውና።
እና አራቱ ልጆች ራሱ በፊት አራቱ ልጆች ደህና ናቸው ነበር የሚለው እና አሁን ደግሞ የልጆቼ እናት አራቱ ልጆቼን አደራ። አያችሁ አይደለ? ለውጥ ስላላችሁ የምሬን ነው። ለውጥ ከዚህ ጀምራል እንዴ! አራቱ ልጆች ደግሞ ማለት ነው ቤተሰብ እኔ ገና ሳይወለዱ በቃ ፍዳቸውን አዩ እኮ። አሁን ሳይወለዱ ራሱ ባባ ማማ ሲሉ የሚውሉ ነው የሚመስለኝ ማለት ነው። እንኳን እነሱ ቤተሰብ ራሱ አራቱ ልጆች ሳይል አይውልም እኮ። እና እንግዲህ ብሩኬና ሀይሚ የአራት ልጆች አባትና እናት፣ ፈጣሪ ግን እውነት ልጃችሁን ያሳየን። ከምሬ እኮ ነው። እናያለን አይደል ቤተሰብ? አዎ እናያለን። የሀይሚና የብሩኬ ልጆችን እናያለን ብዬ ተስፋ አደርጋለሁ። እና ፈጣሪ ምን ይሳነዋል? እና ያው ወስዶ ጋብዟት ነበረ። ነገር ግን በቃ ብልት ካደረጉ በኋላ አይፎንሽን አስቀምጭ አላለም እንዴ? 150,000 የወጣበትን አይፎን ለምንድን ነው ለ1200 ብርን የምሰጠው? ከፈለግ ጃኬት ስጣለች። እኔ ግን አድንቂያታለሁ ሀይሚን ማለት ነው ከምር ይሄ አይፎኑን ያለመስጠቷ ማለት ችግር የለውም እኮ ግን መከራከሯን ወድጀዋለሁ ማለት ነው። እና ይሄ prank ከዚህ በፊትም በቃ እንደዚህ አዝጓት ነበር ኤፍሬም። እህት የኔ ውድ ውድሻለሁ እኮ ምናምን ምናምን ብሎ አቀባበጣትና ቁጭ አድርጎ ቡታጅራ ሆቴል ላይ አይኗ ቅብዝብዝ ሲል ስታሳዝን የነበረ ማለት ነው። እሱን በጥበቃ ስንት ሰዓት ሙሉ ነበር የጎለታት ያኔ ታስታውሳላችሁ። ግን እና ሁለተኛዋ እንደዚህ ስትሰራ ማለት ነው። እና ግን ስልኬን አልሰጥም ከፈለክ፣ አንደኛ ያንተ ስጦታ ነው፣ ሁለተኛ ደግሞ ዋጋውን አመጣጠነችው እና ማለት ነው። ግን ከሀይሚ አንድ ስህተት ያየሁት እንዶ ምንም ነገር ይፈጠር ምንም ነገር ብር ሳትይዥ ግን እንዳትወጪ። እንዴ የምሬን እኮ ነው። በዚህ በከፋ ዘመን ግዴታ ነው ከፖርሳችሁ ውስጥ የምሬን ነው ውዶቼ ብር መጥፋት የለበትም ማለት ነው። እና በጣም ከባድ ነው። አሁን ለምሳሌ ብሩኬ ባይኖረው ሀይሚ መዥለጥ አድርጋ ትከፍላለች ማለት ነው። አያችሁ አይደለም? እና ይሄን ነገር እንድታስተካክይ ሌሎቹም ከዚህ ላይ ተማሩበት በደንብ ያለምንም ነገር እንዳትወጡ። እግዚአብሔርም ከምሬ እኮ ነው። እና ውድ ቤተሰቦቼ ይሄን ቪዲዮ ደግሞ like like አድርጉት። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ጨረቃዎቻችን ስለመጡ በጣም ደስ ብሎኛል ውዶቼ። መልካም ቆይታ ይሆንላችሁ የኔ ውድ ቤተሰቦች፣ ወዳችኋለሁ። ቻው ቻው።